እና በነበረን ጊዜ በጣም ደስ የሚል ጊዜ ነበር ያሳለፍነው። የእውነቴን ነው። በቃ ከስራ ውጪም እንደ ቤተሰብ ነበር የነበረን ፍቅር። እንደዚህ አይነት ስራ፣ ይሄ የህፃናት ስራ ብዙም ከተማችን ላይ እንደዚህ የተለመደ ስራ የለም። ይሄ ነገር እንደውም በእኔ እንትን እንዳየሁት angle ከሆነ ይሄ የመጀመሪያ ስራ ይመስለኛል። እና በሰራሁት ነገር በጣም ደስተኛ ነኝ። በቃ ሙሉ ያሳለፍኩት ነገር፣ ያሳለፍኩት እዚህ ላይ ያየሁት life ሙሉ ለሙሉ በጣም ደስ የሚል ነበር። ከስራም ባለፈ በቃ ከጓደኝነትም አልፎ እንደ ቤተሰብ የነበረ ፍቅር ነበረ በውስጡ። እና ይሄ ነገር አሁንም በቃ እንደዚህ የህፃናት movie ቢለመድ ደስ ይለኛል። ህፃናቶች በቃ ስለ በእንደዚህ በ acting ውስጥ ሆኖ ስለ ሀገራቸው እና እንዲሁም ስለተለያዩ ነገሮች ህፃናቶች ቢያውቁ፣ ቢማሩ፣ እንደዚህ ትምህርት እንዲወስዱ ቢደረግ በጣም ደስተኛ ነው የምሆነው።
በዚህ production ውስጥ ማለት በዚህ በቀረጻ ወቅት ብዙ ነገር አሳልፈናል። ከልጆቹም ጋር በጣም ብዙ ተግባብተናል። ብዙ ማናቃቸው ሰዎች፣ ብዙ ማናቃቸው ስራዎች ነበሩ። ብዙ ነገሮችን አውቄበታለሁ ብዬ አስባለሁ። እና እስከ ዛሬ እኔ የሰራሁት ስራ ማለት እንደዚህ movie ም ባይሆን ሬዲዮ ላይ ብዙ ሰው አስተምሬያለሁ ብዬ አስባለሁ። ደወል የሚል ድራማ ሰርቻለሁ። በቲያትሩ መልኩ ብዙ ቲያትሮችንና የተለያዩ ነገሮችን ሰርቻለሁ። ግን እንደዚህ movie ሰርቼ አላውቅም። እና ይሄ movie ይጠቅማል ብዬ የማስበው ሀሳቡ ልጆች ላይ ነው ያረገው ትኩረቱን። እና ብዙ ጊዜ የኢትዮጵያን ህጻናት ስናይ ወደ ውጭው ይሄዳሉ፣ ወደ Tom and Jerry ብዙ ነገሮችን ያያሉ። እና ይሄ ነገር ማለት ይሄ ፊልም ሲሰራ ትኩረታቸውን ወደ ሀገራቸው እንዲሆን ይረዳል ብዬ አስባለሁ። እና ብዙ ህጻናትን እንደሚለውጥና ስለ ሀገራቸው እንደሚያስተምር ተስፋ አደርጋለሁ።
እዚህ በነበረኝ ቆይታ ደስ ይል ነበር። ማለት ከመጀመሪያው ጀምሮ የነበረው training ላይ ያለው ህይወት፣ አሁን ላይ ደግሞ ያለነው ስራ ዛሬ ነው የጀመረው፣ በጣም ደስ ይል ነበር። ያለን ፍቅር ምናምን፣ ቤተሰባዊነት፣ በቅርብ ጊዜ ያለን ቤተሰባዊ የሆነ ግንኙነት አለና በጣም ደስ ይላል።
ይህ movie ወይም ደግሞ ይህ ፊልም በመሰራቱ በጣም ደስ ብሎኛል። አብዛኛውን ጊዜ እንደምናውቀው የተለመደው ፊልሞችን ወይም ደግሞ ሌሎች ሌሎች ነገሮችን መስራት ነው እና ልጆች ላይ ብዙ ጊዜ የተሰራ አይደለም። አብዛኛው ልጆች እያሳለፉ ያሉት ያለ እድሜያቸው ቲክቶክ ላይ ወይም ደግሞ ያልሆነ ነገር ላይ ነው። እና ይህ production ልጆች ከቲክቶክ ውጭ ወጥተው ወይም ደግሞ ከውጭ ዓለም ከሚያዩት ውጭ ወጥተው ኢትዮጵያ እንዲመለከቱ፣ አሁን ካለበት አለፍ ብሎ 14ኛው ክፍለ ዘመን ላይ ከዚህም ያለፉት ነገሮች ላይ ተመልሶ ታሪክን እንዲያነብ ወይም ደግሞ ታሪኮችን እንዲሰሩ ሊያደርግ የሚያስችል production ነው።
ይህን ነገር ወደ ቲያትር አሳድገነው የተለያዩ ህጻናቶች በእኛ እንትን በቃ የወደፊት በፊት የነበረውን የአባቶቻችን እንደዚህ በቃ በፊት አገዛዞቻችንን ይህን ነገር እንዲያውቁ፣ በቃ ትምህርት እንዲወስዱ፣ የበለጠ ነገር ያላቸውን ነገር እንዲያዳብሩ ማድረግ ነው የኛ ፍላጎት። እና በቃ ባሳለፍኩት ነገር በጣም በጣም ደስተኛ ነኝ። በቃ ይሄ ነገር አሁንም ሀገራችን ላይ ቢለመድና እኛ ብቻ ሳንሆን ሌሎቹም ተተኪውም ትውልድ ሆነ ወይንም ደግሞ ከኛም በላይ የኛ ታላላቆች፣ ከኛ ከፍ ያሉም ሰዎች actor ኦችም ሆኑ እንደዚህ amateur actor ኦች በቃ ይሄን ነገር አሳድገው ትውልዳችንን በዚህ ነገር እንዲቀረጽ ቢያደርጉ በጣም ደስተኛ ነው የምሆነው። የምሬን ነው። እኔ ብቻ ሳልሆን ሁሉም ህብረተሰብ፣ ወላጆችም እንዲሁም ልጆችም ይህን ነገር ይወዱታል ብዬ ተስፋ አደርጋለሁ።